ይህ ፊማ ሶሉሽን የተሰኘ ቻናል ነው። ይህ ቻናል ተከታታይ ዝግጅቶች ያሉት ሲሆን በዚህ ክፍል ዝግጅት የምዳሰው የመጀመሪያው የፊዚክስና maths ውጤታችንን ለማሻሻል ምን ምን ማድረግ አለብን የሚል ሲሆን ሶስት የመፍትሄ ሀሳቦችን ያቀርባል ማለት ነው። በሁለተኛ ደግሞ የፊዚክስና maths problem ኦችን ለመረዳት ለመስራት ከተለመደው አካሄድ ወጣ ብለን በምን መንገድ ብንሰራ ውጤታማ እንሆናለን የሚለውን ለማሳየት ይሞክራል። በሶስተኛና በሰፊው የምናየው ደግሞ የፊዚክስ ጥያቄዎችን በተለይ ደግሞ የፊዚክስ conceptual ጥያቄዎችን ለመረዳትና ለመስራት የሚያግዙን ዋና ዋና ሀሳቦች ምን ምን ናቸው የሚሉትን ዘርዘር አድርገን እናያለን። ሌሎች ተጨማሪ ዝግጅቶችም ይኖሩናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ውድ ተመልካቾች፣ ይህ ፊማ ሶሉሽን የተሰኘ ቻናል ነው። እንግዲህ በፊማ ሶሉሽን ተከስተናል። አሁን ፊማ ሶሉሽን ያው ከስሙ እንደምንረዳው በመፍትሄ ዙሪያ የሚያጠነጥን ይሆናል። መፍትሄዎችን እናሳያለን፣ መፍትሄዎችን እንጠቁማለን፣ የመፍትሄ መንገዶችን እናመነጫለን። በምን ዙሪያ ካላችሁን ደግሞ ያው ቻናሉ ትኩረት የሚያደርገው 12ኛ ክፍሎችን ለዩኒቨርሲቲ entrance exam ማዘጋጀት ሲሆን ወይም ደግሞ በሚዘጋጁበት ጊዜ ማገዝ ሲሆን ሌሎች የ grade level ኦች ለምሳሌ 11ኛ ክፍልም በሰፊው ሊጠቀሙበት ይችላሉ ተብሎ ይታሰባል። ከ11ኛ ክፍል ተማሪዎች ውጭም የፊዚክስ hobby ያላቸው ወይም ሌሎች grade level ኦች ከ12ኛ ክፍል በላይ ወይም በታች ያሉ ተጠቃሚ ይሆናሉ ተብሎ ይታሰባል። ቻናሉ ትኩረት የሚያደርገው እነኚህን ሶስት ምክንያቶች ወይም ደግሞ ጠቋሚ ሁኔታዎች ላይ ቢሰራ፣ ተማሪዎች ቢሰሩ፣ ሲያጠኑም ፈተናም ሲሰሩ በእነኚህ ሶስት ዙሪያዎች ላይ ቢያተኩሩ ውጤታቸውን ከፍ ያደርጋሉ፣ ያሻሽላሉ ብሎ ያምናል ማለት ነው። እንግዲህ ውድ ተመልካቾቼ እናንተም እነኚህን ምክንያቶች በደንብ አጢናችሁ አይታችሁ ሌሎች ተጨማሪ ችግሮች ካሉ አብረን ልንፈታቸው እንችላለን። እየቆየን ስንሄድ የመጀመሪያው ሀሳብ እንግዲህ ይሄ ቻናል የሚያምነው በተማሪዎች ወይም በአስተማሪዎች ዙሪያ ወይም በአካባቢ ባሉ ማህበረሰብ ዙሪያ በፊዚክስ ዙሪያ ምንድን ነው የአመለካከት ችግር አለ ማለት subject ኡ በጣም ከባድ ነው፣ ተማሪዎች ካንት ዱ ዲስ የሚል mentality ያላቸው እና ይሄ ነገር በተወሰነ መንገድ ቢቀረፍ ውጤታቸው ላይ አስተዋጽኦ ያደርጋል ተብሎ ይታሰባል። ይህን ደግሞ ትምህርት የ topic ኦችን ወይም የፊዚክስ content ኦችን ወይም ደግሞ ጥያቄዎችን በመውሰድ ይህ ቻናል ወደፊት ይሰራበታል ማለት ነው። ለአሁኑ በሰፊው ፊማ ሶሉሽን ቻናል የሚሰራው ግን ተማሪዎች በቂ የሆነ እውቀት ኖሯቸው፣ እውቀቱን ማስገንዘቡ አንድ ነገር ሆኖ ጥያቄ በመስራት ላይ ስለምናተኩር ማለት ነው። እውቀት ኖሮ አንዳንዴ ጥያቄዎችን የመስራት ልምድ ወይም ስልት ማነስ፣ problem solving skill ኣቸው ያነሰ የሆንና በቂ እውቀት ኖሯቸው እንኳ ጥያቄዎችን መስራት አይችሉም። ይሄ በብዙ ተማሪዎች ላይ እየታየ ስለሆነ በዚህ ዙሪያ ሰፋ ያለ ነገር ብንሰራ የተማሪዎችን ውጤት እናሻሽላለን ብሎ ያስባል ማለት ነው። ሌላኛው ደግሞ ተማሪዎችን ከፈተና በፊት በዛ ያሉ ተመሳሳይ የ national exam ወይም ደግሞ entrance exam፣ ዩኒቨርሲቲ entrance exam ተመሳሳይ ጥያቄዎችን በተለያየ መንገድ ማለማመድ፣ exercise እንዲያደርጉ ማድረግ ውጤታቸውን ያሻሽላል ተብሎ ይታመናል ማለት ነው። ስለዚህ በእነዚህ ሶስት ዙሪያዎች ላይ በሰፊው እንሰራለን። አብራችሁ የምትቆዩ ከሆነ ተጠቃሚ ትሆናላችሁ ተብሎ ይታሰባል። ካመናችሁበት ደግሞ ቻናሉን like እና share ማድረግ አለባችሁ። ምክንያቱም ከችግሩ ውስብስብነት አንጻር ብዙ ስራ የሚጠይቅ ነው፣ ብዙ ልፋትን ይጠይቃል። ይህን ለመስራት እንግዲህ ቻናሉ ለብዙ ሰዎች መድረስ አለበት፣ መጠቀም አለባቸው። እናንተ ደግሞ ተከታታይ part ኦች የዚህ ቻናሉ ክፍሎች እንዲደርሷችሁ subscribe እንድታደርጉ ይማጸናል ማለት ነው። ተመልካቾቼ እንግዲህ like እና share subscribe አድርጋችኋል ተብሎ ይታሰባል ማለት ነው። እስቲ እንግዲህ discussion ኣችን ውይይታችንን እንቀጥልና እንግዲህ በዚህ የቻናሉ ዝግጅት ሰፋ ያለውን ጊዜ የምንወስደው ቻናሉን ማስተዋወቅ፣ መሰረታዊ የሆኑ የፊዚክስ ወይም የ maths የጥያቄ አሰራር የአጠናን ሂደቶች ላይ ትኩረት አድርጎ ነው የሚሰራው ማለት ነው። ለጊዜው ከዚህ የክፍል በኋላ actual የጥያቄዎችን እያመጣን እንማማራለን፣ እንጠያየቃለን። እናንተም ንቁ ተሳታፊ ትሆናላችሁ ማለት ነው። ጥያቄዎችን መጠየቅ ትችላላችሁ። እኔም ጥያቄዎችን እሰጣችኋለሁ፣ ትሰራላችሁ። ሌሎች ከዚህ ከ online discussion ውይይቱ ወይም ደግሞ ፕሮግራሙ በተጨማሪ ሌሎች ዝግጅቶችን የ tutor የ online discussion ኦችን እናዘጋጃለን ወደፊት። እንግዲህ አብራችሁ ትቆዩ ከሆነ ውድ ተመልካቾች፣ እስኪ አሁን ጠቅለል ያለ ነገር እንደ መግቢያ ቢሆን ሊሆን የሚችል እናንተም ሊያግዛችሁ ይችላልና ምክንያቱም ትምህርት የሚባለው ነገር በጭንቅላታችን ውስጥ ምን አይነት ቦታ እንዳለው፣ ምን እንደምናስብ ሁላችንም እናውቃለን። እና እስኪ እዛ ጋር የሆነ ነገር ብዬ ወደ ፊዚክስ እና maths ኡ መለሳለሁ ማለት ነው። እና ምንድነው ተብሎ የሚታሰበው የ education ultimate goal ኡ ወይም ደግሞ የመጨረሻ ግቡ የሚሆነው learners ወይም ደግሞ ተማሪዎቻችንን thinkers የማድረግ ነው ማለት ነው። Critical thinkers ማድረግ፣ አሳቢ ወይም ደግሞ አሰላሳይ ትውልድ መፍጠር፣ ተማሪ መፍጠር ነው ማለት ነው። በተጓዳኝ ደግሞ እነኚህ ሀሳቢ የሆኑ፣ አሳቢ የሆኑ ወይም ደግሞ አሰላሳይ የሆኑ critical thinkers ችግር ፈቺ ናቸው። Problem solve የማድረግ አቅም ይኖራቸዋል ተብሎ ይታሰባል። እና ultimate goal ኡ አሳቢ ማድረግ ነው፣ አሰላሳይ ማድረግ ነው። በዛ ላይ ደግሞ problem solvers ማድረግ ነው ማለት ነው። Even አሁን ባለንበት የቴክኖሎጂ ዘመን በጣም በሚገርም ሁኔታ አዳዲስ innovation ኖች በሚገኙበት ወቅት እንኳን ይሄ ነገር እንዳለ education okay learner ኦቻቸውን thinkers ማድረግ፣ problem solver ማድረግ ማለት ነው። Ultimately የምንማረው ችግር ለመፍታት ነው ማለት ነው። ይሄ ደግሞ ችግር ለመፍታት ወይም ደግሞ አሳቢ ለመሆን እንግዲህ እንደ ፊዚክስ ወይም እንደ ሳይንስ ተማሪ ይህንን ነገር ብንከተል ጠቃሚ ነው የሚል እምነት አለ ማለት ነው። This is my personal, I mean, view ነው ማለት ነው። Personally በግሌ እናንተ ስታጠኑ ወይም ጥያቄዎችን ስትሰሩ ጥያቄዎችን read ካደረጋችሁ በኋላ፣ comprehend ካደረጋችሁ በኋላ don't rush to work out, okay። ለመስራት መሮጥ የለብንም። We have to think። ስለዚህ የ life ሳይሆን የጥያቄ ፊዚክስ ጥያቄ አሰራር ወይም ደግሞ የሳይንስ ጥያቄዎችን በምትሰሩበት ጊዜ እንደ principle አድርጋችሁ ብትወስዱት ወይም ብንይዘው ጥሩ ነው ብዬ ማስበው ከ thinking በኋላ ነው ማለት ነው የተሰጠንን problem ወደ መስራት የምንሄደው ማለት። ምክንያቱም concept ካላችሁ፣ idea ው ካላችሁ you have to work on that concept and idea, you have to do some thinking። ባላችሁ concept እና idea ላይ think የምታደርጉ ከሆነ፣ rethink የምታደርጉ ነው ከሆነ ወይም critically think የምታደርጉ ከሆነ፣ የምታስቡ የምታሰላስሉ ከሆነ you will develop capabilities, potential develop ታደርጋላችሁ፣ ታሳድጋላችሁ ማለት ነው። ይሄ ያሳደጋችሁት potential ምን ለማድረግ? Problem solve ለማድረግ፣ እንደገና ደግሞ ተጨማሪ higher level thinking ለማምጣት፣ critical thinking።
ውድ ተከታታዮች፣ እንግዲህ በሁለት ዋና ዋና ጉዳዮች ላይ ከእናንተ ጋር ቆይቻለሁ ማለት ነው። ያው እንግዲህ እነኚህ ሁለት ሀሳቦች አሁን ባላችሁበት የትምህርት ደረጃ የሚሆን ወይም ወደፊት ከፍ ወዳለ የትምህርት level በምትደርሱበት ጊዜ አብረዋችሁ ሊቆዩ የሚችሉና ሊያግዟችሁ የሚችሉ ሀሳቦች ናቸው ብዬ አምናለሁ። ምክንያቱም አንድ ሰው ትምህርት የሚማርበትን ምክንያት ካወቀ ለዛ strive ያደርጋል ብዬ አስባለሁ። ሁለተኛው ደግሞ የጥያቄ በተለመደውን የጥያቄ አሰራር መንገድ ትንሽ አሻሽለን በሶስት phase፣ በሶስት step ጥያቄ የመስራት ልምድ ብናዳብር የተሻለ አማራጭ ይሆናል የሚል ሀሳብ ነው የሰነዘርኩት። ማለትም ጥያቄ ይኖረናል፣ ጥያቄውን እናነባለን። Comprehend ካደረግነው በኋላ deep የሆነ፣ ጥልቅ የሆነ ማሰላሰል እናደርግና ወደ መስራት እንሄዳለን ማለት ነው። እና እነኚህ ሀሳቦች በእኔ እምነት አጋዥ ናቸው ብዬ አስባለሁ። በቀጣይ ደግሞ ከአሁን እስካሁን ድረስ ጠቅለል ያሉ ሀሳቦችን ስላነሳሁ ቀጥሎ ደግሞ የማቀርብላችሁ ወደ ፊዚክስ ቀጥታ እንገባና የፊዚክስ ሀሳብ ጥያቄዎች ምን ምን ይዘት አላቸው፣ ምን ምን አይነት ባህሪ አላቸው፣ በምን አይነት መንገድ approach ብናደርጋቸው፣ ብንቀርባቸው በቀላሉ እነኝን ጥያቄዎች address አድርገን ልንፈታ እንችላለን። የፊዚክስ ጥያቄዎች የ concept፣ pure የሆነ የ concept ይዘት ይኖራቸዋል አንዳንዶቹ። ስለዚህ conceptual question ናቸው። ሌሎቹ ደግሞ calculation የሚኖሩባቸው problems ወይም numerical questions የምንላቸው ናቸው። ወይም ደግሞ በሶስተኛ ሁለቱንም አጣምረው ሊይዙ የሚችሉ የፊዚክስ ጥያቄዎች ሊሆኑ ይችላሉ ማለት ነው። ያ ማለት conceptual እና numerical በአንድ ላይ ተጣምረው የሚገኙበት ሊሆን ይችላል ማለት ነው። ስለዚህ እነኚህ ጥያቄዎች እንዴት ልንፈታ እንችላለን፣ እንዴት solve ልናደርግ እንችላለን የሚለውን ጉዳይ አንስተን እንግዲህ የተለያዩ ዘዴዎችን አሳያችኋለሁ ማለት ነው። መጀመሪያ conceptual question ኦችን ለመመለስ ምን ምን ዘዴዎች እንከተላለን የሚለው እናያለን። ውድ ተከታታዮች፣ እንግዲህ አሁን ደግሞ የፊዚክስ conceptual ጥያቄዎችን ለመመለስ የሚያግዙ ነጥቦች ወይም ደግሞ ስልቶች ምን ምን ናቸው የሚሉትን ከዚህ አስከትዬ አቀርብላችኋለሁ። እንግዲህ እነኚህ ነጥቦች አጠቃላይ የሆነ ሀሳባቸውን፣ ጀነራል የሆነ ሀሳባቸውን ነው ለዛሬ ማቀርብላችሁ። በቀጣዩ ቻናሉ ክፍል ዘርዘር አድርጌ detail ኣቸውን ከጥያቄ ጋር አቀርብላችኋለሁ ማለት ነው። እንግዲህ የመጀመሪያው የሚሆነው ምንድን ነው? Conceptual፣ የፊዚክስ conceptual ጥያቄዎችን ለመረዳት ወይም ደግሞ ለመመለስ የሚያግዘን በፊዚክስ ዙሪያ ያሉ መሰረታዊ የሚባሉ እውቀቶች ሊኖሩን ይገባል ማለት ነው። እነሱን ደግሞ master ማድረግ አለብን ማለት ነው። እንግዲህ በየት በምን ዙሪያ ላይ master ማድረግ አለብን የሚል ጥያቄ ከተነሳ በተለይ አራቱን ወሳኝ ናቸው። የተለያየ በውስጣቸው ዝርዝር ቢኖርም በእነኛ አሁን በምዘረዝርላችሁ በአራቱ ዙሪያ ዋና የሚባሉ መሰረታዊ የሆነ ሀሳቡ ወይም ደግሞ mathematical formula ውን ማወቅ መቻል አለብን ማለት ነው፣ የ concept ጥያቄዎችን ለማወቅ። ስለዚህ እነኚህ አራቱ አንደኛው motion፣ about motion ይሆናል። ሁለተኛው force ነው። ሶስተኛው ደግሞ energy ነው። አራተኛው ደግሞ thermodynamics ወይም ደግሞ ጠቅለል ስናደርገው law of thermodynamics ይሆናል ማለት ነው። በእነኚህ ዙሪያ መሰረታዊ የሆነ ሀሳብ ሊኖረን ይገባል ማለት ነው። ከፍ እያልን ስንሄድ complex የሆነውን በእያንዳንዱ አሁን በዘረዘርኩላችሁ አራቱ መሰረታዊ የፊዚክስ እውቀት ማግኛዎች፣ ከዚህም ተጨማሪዎች አሉ፣ ግን እነኚህ ላይ ትኩረት አድርገን ከሰራን ለእናንተ grade level የሚመጥን ይሆናል ማለት ነው። በሁለተኛ የምናገኘው ደግሞ ስልት፣ conceptual ጥያቄዎች ለመመለስ የሚያግዘን ስልት ጠንካራ የሆነ የሂሳብ መሰረት ሊኖረን ይገባል ማለት ነው። በመጀመሪያው እውቀቱ አለን። እነኝህን እውቀቶች ደግሞ በሂሳብ ስናግዝ የ concept ጥያቄዎችን የመመለስ አቅማችን፣ የመረዳት አቅማችን ይጨምራል ማለት ነው። ጠንካራ የፊዚክስ መሰረት ሲባል ዋናውን pure mathematics ኡን ሳይሆን ለፊዚክስ የሚያግዙን በጂኦሜትሪ ዙሪያ፣ በ arithmetic ዙሪያ፣ በ vector ዙሪያ ይሆናል ማለት ነው። ይሄ የግድ ነው ማለት ነው። ምክንያቱም physics is deeply tied with mathematics, we know that።
በሶስተኛ ደረጃ የምናገኘው ምንድነው? የ concept ጥያቄዎችን ለመመለስ በምንጥርበት ጊዜ break down ማድረግ አለብን ጥያቄው። Okay፣ ያ ማለት ይሄ ጥያቄ እኛ የምናውቀውን ምን ነገር ይዟል፣ እኛ ማናውቀው ምን ይዟል፣ እነኝህን ከፋፍለን እናያለን። ከዛ በኋላ bit by bit እንመልሳለን ማለት ነው። አራተኛውና ከአንደኛውና ከሁለተኛው በማይተናነስ መልኩ የፊዚክስ ጥያቄ የ concept ጥያቄዎችን ለመመለስ የሚያግዘን ጥያቄዎችን ሲያጋጥሙን፣ የ concept ጥያቄዎች ሲያጋጥሙን visualize ማድረግ አለብን ወይም ደግሞ በምስል መረዳት መቻል አለብን። ምስሎችን በመሳል ወይ diagram ሊሆን ይችላል ወይም ደግሞ ስዕሎችን picture ኦችን ሊሆን ይችላል። እሱን ሀሳቡ ሙሉውን ሀሳብ ባይሆን የተወሰነውን ሀሳብ ወደ ስዕል ወደ diagram መቀየር አለብን። ወደ free body diagram የምንለው ማለት ነው። ምን ይባላል መሰላችሁ? አንድን የፊዚክስ ጥያቄ ካነበብን በኋላ ወደ diagram ወደ ምስል መቀየር ከቻል 50%፣ 50% of question መልሰነዋል ተብሎ ይታመናልና ይሄ በጣም ወሳኝ ነው ማለት ነው። መለማመድ መቻል አለብን። ጥያቄ አንብባችሁ ቀጥታ ወደ convert ወደ ማድረግ፣ ወደ ስዕል ወደ መቀየር መሄድ መቻል አለብን ማለት ነው። በአምስተኛ የምናገኘው ደግሞ problem solving skill ኣችን ሁሌም practice ማድረግ መለማመድ መቻል አለብን ማለት ነው። ዝም ብለን እነኚህን ፊዚክስ ሲባል formula ዎችን memorize አድርገን calculate አድርገን ቁጥር መስጠት ሳይሆን deep የሆነ principle ኦቹን understand ሊያስደርጉን የሚችሉ ጥያቄዎች፣ reason out የማድረግ አቅማችን፣ describe የማድረግ አቅማችንን ሊያጎለብቱ የሚችሉ ጥያቄዎችን እየመረጥን መስራት መቻል አለብን ማለት ነው። ሌላው ደግሞ analogy፣ የ analogy ስልት መጠቀም መቻል አለብን ማለት ነው። በስድስተኛ የምናገኘው analogy ማመሳሰል ማለት ነው። የፊዚክስ concept ኡን የፊዚክስ ጥያቄውን እኛ ወደምናውቀው በአካባቢያችን በምንኖርበት አካባቢ በትምህርት ቤታችን በግልጽ አብሮን የሚኖር የምናውቀው experience ልምድ ጋራ በማመሳሰል መመለስ ማለት ነው። ለምሳሌ አንድ የታወቀ ምሳሌ አለ። ለምሳሌ የኤሌክትሪክ በኤሌክትሪክ ሽቦ በሚፈስበት ጊዜ በ pass በሚያልፍበት ጊዜ ያለውን ሁኔታ ለመረዳት ብዙ ጊዜ የሚመከረው ውሃ በውሃ ቱቦ ውስጥ እንዴት ያልፋል የሚለውን ሁሌ everyday experience ኣችን ስለሆነ ከዛ ጋር በማዛመድ ጠጠር ያለውን ከበድ ያለውን እንዴት electric current በ wire ውስጥ flow ያደርጋል የሚል ሀሳብ አመሳስለን መረዳት እንችላለን ማለት ነው። እና analogy በብዛት በተማሪዎች ላይ ጥቅም ላይ ይውላል። አስተማሪዎች በስፋት ይጠቀሙታል። ተማሪዎች ምንድነው text ኣችን ውስጥም ልናገኘው የምንችለው መንገድ ስልት ነው ማለት ነው። Conceptual physics question ኦችን ለመመለስ ማለት ነው። በሰባተኛ የምናገኘው ደግሞ conceptual ጥያቄዎችን ስንረዳ፣ ለመረዳት ስንጥር፣ ለመመለስ ስንሞክር why እና how የሚሉ ጥያቄዎችን ራሳችን ጠይቀን መመለስ መቻል አለብን። ወይም ደግሞ ጥያቄው ውስጥ እነኝህን አውጥተን ለምንና ምን የሚሉ ሀሳቦችን ማየት መቻል አለብን፣ መመለስ መቻል አለብን፣ መገንዘብ መቻል አለብን ማለት ነው። በስምንተኛ ደግሞ በትንሽ በትንሹ እናጠናለን፣ ግን ቀጣይነት ያለው ማለት ነው። በትንሽ በትንሹ complex የሆነን የፊዚክስ concept study in small but consistent በሆነ መንገድ ማጥናት ማለት ነው። ያ ደግሞ ኋላ ላይ ጥያቄዎችን ለመመለስ፣ concept ጥያቄዎችን ለመመለስ ያግዘናል ማለት ነው። ይሄ ምን መሰላችሁ ጥቅሙ? ብዙ ጊዜ ነገሮችን በትንሹ በትንሹ rehearse ስናደርግ ስንለማመድ እኛ ጋር እንዲቀሩ ይሆናል። Fully, I mean, digest አድርገን ወደኛ ልናስቀራቸው እንችላለን ተብሎ ይታመናልና በትንሹ ግን ቀጣይነት ባለው መንገድ ማጥናት የፊዚክስ concept ጥያቄዎችን ለመረዳት ያግዛል። በዘጠነኛ ደግሞ እንደሚታወቀው experiment ወይም practical መስራት ነው። ይሄ በአካባቢያችን መስራት ይቻላል፣ ከባድ አይደለም። እንግዲህ እሱን በመስራት የፊዚክስ concept ኦች በቀላሉ tangible በሆነ ወይም ደግሞ easy በሆነ መንገድ ልንረዳቸው እንችላለን። ኋላ ላይ በጥያቄ መልክም ልንመልሳቸው እንችላለን። 10ኛውና ደግሞ እንደ አንድ ትልቅ quality የሚጠቀሰው ማንኛውንም concept ለመረዳት ወይም ደግሞ የፊዚክስ concept ጥያቄዎችን ለመረዳት inquisitive የሆነ mindset ሊኖረን ይገባል። ጠያቂ፣ always ask questions, okay። ጥያቄ መጠየቅ አለብን ማለት ጠያቂ መሆን አለብን ማለት ለምን፣ እንዴት ነው ነገሮች የሚካሄዱት፣ ለምን ተካሄዱ፣ clarification ማብራሪያ መጠየቅ። ይሄም በጠየቅን ቁጥር ነገርየውን deeply understand ወደ ማድረግ እንሄዳለን ማለት ነው። ሌላኛው ደግሞ በ11ኛ የምናገኘው ከ inquisitive mindset ጋር ተቀራራቢነት ያለው ምንድነው? Curiosity ነው። Curious መሆን አለ፣ የማወቅ ጉጉት ሊኖረን ይገባል ማለት ነው። ያ ብቻ ሳይሆን patience ም ይኖረናል ማለት ነው። ስለዚህ አንድን የፊዚክስ ጥያቄ ለመረዳት ሊኖረን ከሚገባ quality እና ደግሞ ስልት curiosity እና patience ነው ማለት ነው። 12ኛ ያው የምንሰራቸውን ነገሮች በመደበኛነት revise ማድረግ፣ review ማድረግ፣ መከለስ፣ ማየት። ያ ቅድም እንዳልኳችሁ ከኛ ጋር የመቅረት እድሉን፣ ሀሳቡ concept ኡ ከኛ ጋር ለረዥም ጊዜ መቆየት እድሉን ያሰፋዋል ማለት ነው። በ13ኛ ደግሞ ከ experiment ጋር የሚያያዝ ነው። ከምንኖርበት እውነታ ዓለም ጋራ ማዛመድ concept ኦችን፣ we have to connect concepts to everyday experience ማለት ነው። ወደ real world example መውሰድ መቻል አለብን ማለት ነው። Force equals mass times acceleration ስንል immediately ከምናውቀው ከሀሳብ ወይም ደግሞ ከምናውቀው ድርጊት ጋር ማዛመድ ማለት ነው። በ14ኛ ደረጃ ደግሞ በውይይቶች መሳተፍ፣ ራሳችንን engage ማድረግ አለብን in discussions ከጓደኞቻችን ጋር ይሆናል፣ በ group ወይም ደግሞ አሁን ዘመን ያመጣው social media, I mean multimedia አለ። እዛ ውስጥ ብትገቡ በጣም በጣም online forums አሉ። በእናንተ የ grade level ወይም ደግሞ ከእናንተ ከፍ ያሉ ማለት ነው። በጣም የሚገራርሙ ሀሳቦችን ከነሱ ጋር experience ማድረግ ስላላችሁ። የመጨረሻው በጣም ወሳኙ multimedia resource ን wisely, properly መጠቀም ነው ማለት ነው። Even አሁን አሁን እንደምታደርጉት ማለት ነው። YouTube is part of multimedia resource, therefore በጣም በጣም የሚገራርሙ ሀሳቦች ታገኛላችሁ። በእስክሪብቶና በወረቀት፣ በቦርድና በቾክ ለመግለጽ የሚያስቸግሩ ወይም ደግሞ በዛ ገልጸናቸው ግልጽ የማይሆኑ ሀሳቦች በሶስት three dimension ወይም ደግሞ simulation በሚባለው መንገድ እያያችሁት በቀላሉ ጭንቅላታችሁ ላይ እንዲቀረጽ የሚያደርግ opportunity resource ያለበት ነው። So you have to use እዚህ ጋር ያሉትንም ሌሎችንም መጠቀም መቻል አለብን ማለት ነው፣ የፊዚክስ concept ጥያቄዎችን ለመረዳት። ውድ ተከታታዮቼ፣ እስካሁን ድረስ ያየናቸው እነኚህ 15 ስልቶች፣ ዘዴዎች የፊዚክስ concept ጥያቄዎችን ለመመለስ የሚያግዟችሁ ናቸው ማለት ነው። እናንተ ሁሉንም ባይሆን በከፊል ለእናንተ ጥያቄ ይመቻል የምትሏቸውን መርጣችሁ መጠቀም ትችላላችሁ ማለት ነው። በቀጣይ ዝግጅቴ ደግሞ ጥያቄዎችን እያመጣሁ እያንዳንዱን step እንዴት ልትጠቀሙ እንደምትችሉ በቀጣይ ዝግጅት ለማሳየት እሞክራለሁ ማለት ነው። እስኪ ደግሞ አሁን ወደ መጨረሻው ዝግጅት ልውሰዳችሁ። የመጨረሻው ዝግጅት የሚሆነው የፊዚክስ problem ኦችን ወይም ደግሞ calculation ጥያቄዎችንስ እንዴት ልንሰራ እንችላለን፣ ምን ምን አይነት ዘዴዎችን ብንጠቀም በቀላሉ ልንሰራ እንችላለን የሚለውን ነገር ነው ሊያሳየን የሚችለው ማለት ነው። በዚህ መሰረት እንግዲህ የ calculation ጥያቄዎችን ለመስራት የተለመዱ መንገዶች አሉ። እናንተ ከአስተማሪዎቻችሁ ጋር ወይም ከጓደኞቻችሁ ጋር ወይም እናንተ ስትሰሩ የምትጠቀሙባቸው መንገዶች ናቸው። እዚህ ጋር እንደምትመለከቱት ወደ አምስት step ኦች አሉ ማለት ነው። የመጀመሪያው DAP ይላል፣ ማለት ጥያቄውን ወደ diagram መቀየር ማለት ነው። ሁለተኛው ደግሞ ወደ diagram ከቀየርን በኋላ የተሰጠና ያልተሰጡ given እና unknowns ብላችሁ የምትለዩበት መንገድ ነው ማለት ነው። ይህን ከለያችሁ በኋላ ደግሞ ተስማሚ ለእናንተ ጥያቄ ተስማሚ የሆነውን equation የምትመርጡበት step ይሆናል ማለት ነው። ከዛ ቀጥሎ ፎርሙላውን ወይም ደግሞ ቀመሩን ከለያችሁ በኋላ እናንተ ለምትፈልጉት ጥያቄ ወይም variable formula ችሁን solve ታደርጉታላችሁ ማለት ነው። በዚህ መሰረት የተሰጣችሁን ቁጥር givens ትሞላላችሁ ማለት ነው። Calculate አድርጋችሁ ከጨረሳችሁ በኋላ በመጨረሻ CYA የሚለው check your result የሚለው ነው ማለት ነው። በዚህ መሰረት እንግዲህ የ calculation ጥያቄዎችን መስራት ይቻላል ማለት ነው። ውድ ተከታታዮች፣ የዛሬው ፕሮግራም ይሄን ይመስል ነበር። እንደተጠቀማችሁበት በመተማመን በቀጣይ ደግሞ ጥያቄዎችን፣ የ entrance ጥያቄዎች እና ሌሎች ተመሳሳይ ጥያቄዎችን፣ እናንተ ሊያዘጋጁ የሚችሉ ጥያቄዎችን ይዤ እቀርባለሁ። እነኚህ ፕሮግራሞች እንዲደርሷችሁ subscribe ማድረግ እንዳትረሱ፣ ለሌሎች እንዲደርስ ደግሞ share እና like አድርጉ። ሰላም ሁኑ፣ ራሳችሁን ጠብቁ። Bye bye።